ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዴት ናችሁ?
ደህና ናችሁ? ደህና ናችሁ?
ዛሬ በአዲስ ቪዲዮ መተናላችኋል። ዛሬ የሚገርም እውነታ ነው የምነግራችሁ። የእናንተ በህይወታችሁ ይጠቅማችኋል ብዬ አስባለሁ። አዎ፣ አሳዛኝ እውነታ፣ ምን ያህል ባል ሚስትን እንደሚጨቁን፣ ሚስቶች ምን ያህል እንደሚጨቆኑ ብዬ እናንተን አላታልላችሁም። ያው ግን ምን ያህል በትዳር ውስጥ መስዋዕትነት መከፋፈል ምን ያህል እንዳለ እንድታዩ፣ በህይወታችን ውስጥ እንድታዩ ስለምፈልግ ነው። ከዛ ውስጥ ደግሞ የሚስቴን ታላቅነት፣ በሳልነት፣ ለነገሮች አለመደነቅ እና ታዩበታላችሁ፣ ትማሩበታላችሁ ብዬ አስባለሁ። ሴቶች እንግዲህ ለባሎቻችሁ ይሄን ነገር ታደርጋላችሁ፣ ባሎችም ደግሞ ሚስቶች የምታደርጉበት ነው። ያው እንግዲህ እስካሁን ድረስ ዘባረኩባችሁ። ዋናው ሀሳብ ግን ለቃልዬ አነስ ያለች ስጦታ፣ አነስ ያለች surprise ይዘን መተናል እኔና ቢኒ። በነገራችን ላይ ቢኒ የልጅነት ጓደኛዬ ነው። ልጅ ይባላል እንዴ ያኔ?
ያኔ Actually ያኔም እኮ ነበረ፣ እኔ የሆነ በሳል ነበርክ።
ይባላሉ ልጅ? አዎ፣ ቢኒ በነገራችን ላይ በቀነጨረ ሰዓት ነው ጓደኛዬ የሆንኩት። ቅንጭር ያለ ነበረ፣ በጣም ቀጭን ነበረ።
ያውቀዋል።
እኔ የሚገርመኝ መቀንጨሩ ሲያንስ ጥርሱ መበታተኑ ዝርዝር ነበር። አሁን ተመልከቱ እስቲ በደንብ፣ አዎ፣ ጠጋ ብለህ
በቅርቡ የጥርስ ማስታወቂያ ሰርቻለሁ በነገር ላይ። እውነት።
እና አሁን እንደዚህ ወፍሮ ጥርሱ ተደርድሮ ስታዩት አዎ፣ ምናልባት የድሮ ጓደኛማ ሌላ ሰው ነው ብላችሁ እንዳትሉ፣ ራሱ ቢኒ ነው።
አምሮብን ሰው መስለን።
ምንም አልተቀየረም፣ ዛሬ የመጣንበት ዋና ምክንያት ያው በህይወታችሁ ውስጥ ብዙ ነገር ያጋጥማል።
ማርቆስ የምታውቁኝ ራሱ ነው።
አንዳንዴ ገንዘብ በደንብ እጃችሁ ላይ ይኖራል፣ ሙልት ይሆናል፣ ሀብት ይመጣል ምናምን። አንዳንዴ ደግሞ ይጠፋል፣ ስራውም ይቀዘቅዛል፣ ብዙ ነገሮች ይመጣሉ። ሌላም ጊዜ ደግሞ አንዳንዴ ደግሞ
ለቤት የምትለው ነገር ይበዛል። ኑሮህ ላይ ለነገ በምትላቸው ነገሮች ላይ invest ማድረጉ ይበልጣል።
አዎ፣ አንዳንዴ ደግሞ እጅ ላይም ገንዘብ ኖሮ ግን እንደዚህ ውድ ለሆኑ ነገሮች ማውጣቱ አግባብ የማይሆንበት ሰዓት አለ።
Personal አታስብ።
ምክንያቱም ያው ስራህን ማስፋፋት ይኖርብሃል፣ አንዳንድ ነገሮች ይኖርብሃል። እና እኔና ፍቅር አጋጣሚ እጃችን ላይ ብር ነበረ፣ ግን ያንን ብር ያው ስራ ላይ ነገሮች ላይ እያዋልነው ስለነበረ ያው ለእንደዚህ አይነት ነገሮች ማውጣት አልፈለግም ነበር። እና ያንን ነገር እስከ ዛሬ ድረስ መስዋዕትነት ከፍላ፣ ስለ እውነት በጣም እኔ ባለቤቴን የማደንቃትና የምወዳት፣ በይበልጥ ደግሞ እንድገረምባት ካደረገኝ ነገር ውስጥ አንዱ ብዙ ሴቶች ለቁሶች ለተለያዩ ነገሮች በጣም ጉጉ ናቸውም ፍላጎትም አላቸው። እና ከባል እኩል ልክ ባል የሆነ መኪና ሲቀይር ለእኔም መኪና ካልገዛህልኝ፣ ልክ ባል ልብስ ሲገዛ ለእኔም ልብስ ካልተገዛልኝ አይነት ነገር ይላሉ።
ጫማ መለካካት ነው።
እና አዎ፣ ለብዙ ነገሮች አለ፣ ለቁሳቁስ፣ ለ human hair፣ ለምን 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 ለብዙ ነገሮች ወጪ ይጠይቁና በቃ ያው የቤቱ ኢኮኖሚ ትንሽ ይናጋልና እኔ ባለቤቴ ጋር ግን እንደዛ አይነት ነገር የለም። በቃ እንደውም ብዙ ጊዜ እቃ ሲገዛ ራሱ እኔ ሲያምርልኝ፣ እኔ ውድ የሆነውን ነገር ሳረግ ነው ደስ የሚላት ከሷ በላይ ማለት ነው። በቃ አንተ ስታምርልኝ ደስ ይለኛል ትለኛለች። እና በጣም እኔ እውነት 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 በጣም እድለኛ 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 ነኝ እውነት።
እኔ እየቀናሁ ነው።
ዛሬ ግን እማዬ ይበቃሻል፣ በቃ አንቺም ደግሞ ማማር አለብሽ የተወሰነ ነገር።
ምን አንተ እኔም እኮ ተከራክሬ እኮ ነው ስንት ቀን በጣም ተጨንቄ like ቤት ስገባ ይሄንን ነገር አየዋለሁ፣ አስተውለዋለሁ። እና እስከ መቼ ተውለዋለሁ? ይቺ ትታዘባለች፣ ግፍ የሆነብና ያንተን ታስወስድባለች ስለነበር።
ያው ግን ሆነም ቀረም ግን ያው ዛሬ እንሰጣታለን።
አጓጓቸው።
ያን ያህል ትልቅ ነገር ሆኖ አይደለም፣ ግን እሷ እየተቸገረች ስለሆነ ነው ትልቅ ነገር የሆነው። ባትቸገር እኮ normal እኮ ነው።
አስፈላጊም ነገር ነው ግን Partially።
ግን አዎ፣ እሷ አሁን ስራም በብዛት አሁን ቃል ፈርኒቸር ላይ ስልክ የምታስተናግደው ምን የምትለው፣ okay ተናገርኩ እንዴ?
እኔ እኮ አንቆኝ እኮ ነው ያስኩት እኮ ይላል።
ተናገርኩ። በቃ ሆነ ቀረ።
እኮ ቆይ። አሁን ይስሙ እነሱም።
በቃ ይስሙ፣ ተፈቅዶላቸዋል።
ይስሙ።
ያው ስልክ የምታስተናግደው እሷ ናት፣ ቃል ናት። እና ስልክ ሲደወል የተለያዩ ፎቶዎችን፣ የሶፋ ፎቶዎችን እየላከች እያማረጠች ምን እያለች ዋጋም እየተነጋገረች ምን እያለች የምትጨርሰው እሷ ናት። እና ከዚህ በፊት ስልክ ኦፕሬተር ነበረን፣ ሰው ቀጥረን ነበረ። ግን እንደ ራስ ሆኖ እያስተናገደልን ስላልሆነ በቃ እሷ ብትይዘው ይሻላል ብለን እሷ ይዘዋለች።
አይሆንም።
ያው ደግሞ አንዳንዴ ደግሞ ሲያስፈልግ ደግሞ ሌላም ሰዎች ደግሞ ይዙታል፣ እዛው የሚሸጡ ሰዎች ማለት ነው፣ ልጆች ማለት ነው። እና እሱንም ስራ ትሰራበታለች። ስትወጣ ምን ስትልም ደግሞ ለቲክቶክ ለዩቲዩብ ቪዲዮ ምናምን ነገር መቅረጽ ይኖርብናል። ያንንም ላይ ትቀርጽበታለች።
More እዛ ላይ እንደውም effect አለ።
እና ያ ነገር ለቅንጦት አይደለም፣ ለስራ ነው። ስራም የሚሰራበት ነገር ነው። ግን እንደዛም ሆኖ በጣም እየተቸገረች ነበረ። ግን ያው ለዛ ነገር ደግሞ በጊዜው ማውጣት ስላልነበረብን ያ ነበረ። ሆነም ቀረም ግን ለፍቅር ተገዝቶላታል። ቆንጆ ስልክ ተገዝቶላታል።
ቀለል አደረግከው እኮ አዴ። ያኛው ይዛው የነበረው ስልክ ይኸውላችሁ እንዴት ብዬ ላስራችሁ።
እንዴት?
ለምሳሌ ቢኒል ጋር ልትደውሉ ብትፈልጉ screen ኑ ስብርብር ከማለቱ የተነሳ በየነጋ ነው የምትደውሉ።
አዎ፣ ግማሹን የሚታየው እናሳያችኋለን። ውስጥ ገብተን ታዩታላችሁ።
ቀለል አድርገህ ስልኳን።
ሁለት ስልክ ነው ያላት። ሁለቱም ስልክ screen ኑ ፈሷል እና ታዩታላችሁ። ግማሹን የሚታየው፣ አንደኛው እንደውም ሙሉ እስከ ጭራሹ አይታይም። ከላይ ነው የሚታየው።
በግምት ነው የምታነሳው ሁላ።
እና ግን እንደዛም ሆኖ መስዋዕትነት እየከፈለች ያው ተቸግራ ነገሮችን አሳልፋለች።
አዎ፣ እሱ ነገር
አሁን ግን ይበቃሻል፣ በቃ በቃ ፍቅርዬ፣ በቃ የኔ ቆንጆ።
እስከ መቼ?
እንዴ እስከ መቼ እንዴ? የኔ ፍቅር፣ እኔ እያለሁ፣ እኔ ባልሽ እያለሁ።
ተረጋጋ።
ቢኒ፣ አይ ስለ እኔ እያለሁላት።
ደርሰህላታል። አሁን ደርሰህላታል bro፣ ደርሰሃል።
She's my heart.
እውነት ነው።
ማለቴ ልቤ ናት ማለቴ ነው።
Okay, heart ልብ ነው።
She's my soul.
የጫማ?
ነፍሴ ናት ማለት ነው። የጫማ አይደለም። ብቻ እስቲ ውስጥ ገብተን እንፈትናትና ታያታላችሁ። መኪና ዘግተን ስለሆነ ያለው AC ም ደግሞ ከፍተናል። ያው ድምፁ እንዳይረብሻችሁ ብለን ነው በደንብ አልከፈትነው። ወዝ በወዝ ሆንን እዛ እንገናኝ አይደለ?
ድንቅ ሀሳብ። Bye bye።
እንግዲህ ተመልካቾች እየገባን ያለ ነው። ቅድም ስልኩን አላሳየናችሁም። አጋጣሚ ቦሪ ቦሪ ያዝና አሳያችሁ አሳያችሁ።
ቀስ ብለህ።
ብዙ ዋጋ ነው። የቲቪ ዋጋ ነው ያለው። የቲቪ ዋጋ ቢኒ ራሱ ቢሸጥ ስልኩን አያወጣም።
ይሄ ሁለቴ ተመልጬ ፀጉሬን አስተክልበታለሁ።
Vlog እየሰራን ነው ዛሬ እና ደግሞ እርግዝናሽ እንዴት ነው፣ በረታሽ ወይ፣ መቼ ነው የምትወልጂው እያለን እንጠይቃታለን እግረ መንገዳችንን ማለት ነው። ከዛ በኋላ ነው ቀስ አድርገን በነባሩ ስልኳ mood እየያዝን ከዛ አዲሱን ስልክ ደግሞ እንሰጣታለን ማለት ነው አይደለ?
በጣም ደስ የሚል ሀሳብ።
እቺ ራሱ ደከመኝ።
ካልተደሰተች prank ነው እንላታለን። የሰው ነው ይመለሳል።
እና
ይሄ ስልኳ አልከፈት ብሏት እየሞከረች
ቆንጂት፣ ቆንጂት፣ በጠበጥንሽ እንዴ እናቴ? እንግዲህ እዚህ መጥቼ አንቺ ሽንት ቤት ነው የምትያለሽ። ደግነቱ እርጉዞች በየደቂቃው ሽንት የሚመጣባችሁ ለምንድን ነው? ሽንት ስለሆነ ነው።
እንዳትወልዱ።
አስገቢ አስገቢ ቢኒ። Vlog እየሰራ ነው እና ደግሞ ለምንድን ነው አትወልድም ወይ ይቺ ልጅ ለምንድን ነው የማትወልደው? በጣም ቆየች እኮ እያሉ ነው። እና ስለሱ ምላሽ ፈልገን ነው። መግባት ይቻላል?
እባክሽ እባክሽ።
ቢኒስ?
በእኔ ካሜራ ቀርጬ እልክላችኋለሁ የቀረውን።
ሚስቴ ካደች፣ ሚስቴ ካደች፣ ሚስቴ ካደች። እንዴት ነሽ?
ላግዝህ። ይኸው እስካሁን ይዘዋለች ወደ ስንት ወር ሙሉ ለምን እንደማትወልድ።
እዚሁ በቃ አድጎ ተበልጦ ነው የሚወልደው።
አብስዬ ፊደል አስተምሬ።
እንደኔ ጠቆር ሲልልሽ ጠቆር ሲልልሽ እኔ በሳል
ጠቆር ሲል
አይደለም ጭንቅላቱ።
ተዋ።
እንዴት ነው ውሎ? እንዴት ነው?
አሪፍ ነው።
ቆንጆ ነው።
ከኖላ ጋር እየተደባደብን ነበር።
ና የእኔ ጌታ ናፍቀኸኛል። መጣችሁልኝ። ውሃ ስታንቦራጭቂ ነበረ። ውሃ ስታንቦራጭቂ ነበረ። ምን አሁ ይሄ ነው ABCD ነው ABCD እ ና ና።
ABCD ባባ።
አትውለድና ዝም ብለህ እንትን በል።
ምን ላይ ደርሷል? ምን ላይ ደርሷል?
ይኸው ራሱ ያውቃታል እኮ ይኸውልህ፣ ጸን ያ ጸን።
አንተ ቺፓ ነች። ቺ ቺ አይደለችም።
ሌላ ደግሞ አሳየው ደግሞ። አይደለችም።
ጸነች ጸነች።
እሺ ደግሞ አእምሮዋን ደግሞ ሲለያት የተመልከት አእምሮዋ ምንድን ናት እሷ እ ምንድን ናት?
ምን?
አእምሮዋ።
ሸሻ አይደለች። Bravo bravo። ግቢ high five, high five, high five ባባ አንደኛ።
አንበሳ።
እሺ፣ ምን ይምጣ? የሚበላ?
አይ ዛሬ የመጣ ነው ያው ተመልካቾች እንግዲህ ያንቺን ሁኔታ አይበላም አባቴ አይበላም። ቆይ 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 ይኸው ይኸው።
አሁን የመምጣታችንን ዋና ዓላማ ተንተን አድርገን ባጭሩ ስናሳይሽ ኖላ ኖላ ብቻህን ሁሉን ገጥመህ ከጨረስክ የማደርግልን አታውቅም።
ሙላ ዳሺ ሙላ አዎ።
አዎ።
አስገባ።
ጎበዝ ልጅ።
ጎበዝ።
እሺ ወይ።
እንዴ ቁጭ ብዬ ማን ነው? ኧረ በማርያም እንደው አፈርሶ አሳሳቢ ነገር ነው።
ይከብድናል እኮ ቁጭ ብለሽ ነው እንጂ።
የመጣንበትን ነገር።
እባክሽን እባክሽን ቁጭ
ለልጄ ባልሆነ ለልጄ ባልሆነ።
ኧረ እንዴ እንዴ።
ይሻላል።
ይዘጋው።
አይ ቁሙ።
ና እዚህ ጋር።
አይ ግድ የለም ግድ የለም።
ቢኒ አንተ ብትቆም ይሻላል።
ኧረ።
ስንት ወር ሆነሽ እማዬ? ስንት ጊዜ ሆነሽ?
ስንት ነገር ቀረ?
አሁን 8።
8 ገብተሻል?
አዎ፣ 8 ገባሁ።
ለምንድን ነው ሰዎች የፈጠነባቸው?
ባባዬ ወይኔ ጌታ ገጥመሽ ጨርሼ ነው የማደርግልሽ አታውቂም።
ግጠም እስከዛ።
አሁን ያሳሰበን ሰው ከዛም በላይ አልፏል እያለ ነው።
ምናልባት ያው ቀድሞ ሆዴ ስላስታወቀ።
እና ያ ባለቤቴ 7 ወር ሆኗታል፣ ማነው 8 ወር ሆኗታል። እንግዲህ እግዚአብሔር ከፈቀደ ከወር በኋላ እንግዲህ የልጅ አባት ታደርገኛለች፣ ሁለተኛ ልጅ አባት ታደርገኛለች።
የሁለተኛ ልጅ አባት። እልል እኔም አጎት ልሆን ነው።
እናንተ በጸሎት እንዲሁም ደግሞ በምርቃት comment ላይ በደንብ አድርጋችሁ በሩ ሰላም ተቀለበሽ
ማርያም ትቅረብሽ።
አሜን አሜን።
በላችሁ።
አዎ፣ አረ ገና በደንብ አስመርቃለሁ። ገንፎ እያበላው ተመልካቾችን ብችል ባበላቸው ደስ ይለኛል።
ገንፎ ደግሞ
ግን
ማርዬ እንደዛ ይባልም እናንተ ስንት ተመልካች አለ?
አይ፣ እናበላለን።
አሁን ራሱ 370 ምናምን ተከታይ አለን አይደል? ሺህ ምናምን አለን። ስንት ኪሎ ጤፍ ማነው እንትን ይበቃል?
ገንፎ እህል
የየራሳቸውን ዱቄት ያምጡና ወይ እኛ ዋና
ይበቃል።
Live አረገውና ማለት ነው። Live ከገባለሁ ሁሉም ሰው ገንፎውን የየራሱ በየቤቱ ያዘጋጃል።
ያዘጋጃል የየራሱ።
ራሱ እየበላ ይመርቀኛል።
በቃ ከተስማማችሁ ችግር የለውም።
በቃ
ምናልባት ውጭ ያሉትስ ውጭ ያሉት
እኮ ውጭ ያሉትንም እኮ ነው።
በተገኘው ዱቄት።
በፍርኖ ዱቄት፣ በፍርኖ ዱቄት
በፍርኖ ዱቄትም ሊሆን ይችላል። ካጡ እንጀራም ቆርሶ እንጀራም እንኳን ባይኖር ያገኙትን ምግብ እየበሉ
ብቻ ስለ ቃል ተብሎ ማርያም በሰላም ማርያም ትቅረባት እየተባለ ይድረግልን።
ብቻ የኔ አስቸጋሪ።
እኔ አሁን
አባ ና። እሺ ተመልካቾች፣ እንግዲህ ያውን ባለቤቴ የኔ ፍቅር የኔ ወድ ልጁ ትንሽ እያስቸገረን ስለሆነ እሱ ልታስተኛ ሄዳለች። እኛ እንቀጥላለን ማለት ነው።
ምን እናድርግ? ይሄንን
ደብቀው ደብቀው ለመሰላችሁ ተመልካቾች ፈልጋ ብታገኝ ነው የሚሻለው።
ስራ ልስጣት። ቆይ ቤት ውስጥ የሆነ በጣም የማይፈለግ ነገር ትላልቅ ነገሮች ለመደበቅ የሚያገለግሉ ሶፋዎችን ጥርት ያሉት ማግኘት ከፈለጋችሁ
የቱ ጋር እናድርግ? ማግኘት ትችላላችሁ። 09 86 88 88 87 ላይ ቴሌግራም ላይ አውሩ ነው።
የፈለጋችሁትን ይደብቃል። ስልክ አይደለም።
አይ ቆይ ትንሽ ቆይ እማዬ። እሺ ተመልካቾች እና ዛሬ ውሏችንን ለእናንተ የምናሳየው ይሆናል። ፍቅር ትምጣ አይደለ? ስትመጣ ይሻላል። አዎ።
ወይኔ ወይኔ ወይኔ!
ቢኒ አታረገውም። ቢኒ ቢኒ አታረገውም።
ወይኔ ለየለት።
ወይኔ
መድኃኒዓለም መቼም ከዚህ የተሻለ screen አልነበረውማ።
ፍቅር ጣለልሽ ስልክሽን ጨረሰው
ኧረ እንዲህም ነበረ።
ጨረሰልሽ።
ጫፏ ነች የጠቆረችው ጋር ስልሽ ነበረች፣ እንዲሁ ነበረች።
አንድ ልነት
በስመ አብ ወወልድ ወመንፈስ። ኧረ እንዳይ ቀለሙ ነው እንትን ፈርጧል።
እስኪ እስኪ እናትዬ ተቆርጧል።
አይ ትንሽ ነው።
እማዬ ግን
Normal ነው። እንደዚህ ነበር መጀመሪያም።
ኧረ እናስከፍለው እናስከፍለው፣ ግማሹ ነበር እኮ።
ውስጥ ግን ማን ያለው?
አዎ፣ አይ ግን ምንድነው ነበረ፣ ንጹህ ነበረ።
ንጹህ ነበር።
ሲገዛ
አይደለም። አይ
ሲገዛ
አይደለም፣ ንጽት ያለ ጽድት ያለ ነበር። አሁን ይሄንን አሁን ነው ይኸውልህ፣ እዚህ ጋርም እዚህ ጋርም አሁን የሰበርከው እንዳለ።
በጠቅላላ ስለዚህ አዲስ ግዛላት፣ አዲስ ግዛላት።
ኧረ በስመ አብ።
ATM ን ስጠኝ።
ባይሆን ስሙማ የምጣላው ሰው አለኝ እንጂ ልፈንክትበት እንዴ? ቃል ስትወጪ ይዘሽ ትወጫለሽ። ቆይ ቪዲዮ ይቆይልንና ስትወጪ ይዘሽ ትወጫለሽ።
አዎ።
በማርያም እጅሽ ምናምን አይቆርጥሽም? ይሄ እንትኑ
ጆሮዬን ባይሆን
አይ
ከላይ የተሰበረው እንደዚህ ጆሮዋን የተሰነጣጠቀ።
ኧረ በስመ አብ። የምን እንስሳ ነው ፎቶ ያለው? ይቅርታ እናንተ ነው የሆነ ይሄንን ቆርጣችሁ አስገቡልኝ። የለውም እኮ ምንም እዩት።
አንተ አታፍርም እንዴ? አታፍርም እንዴ? አሁን ይሄንን ቪዲዮ ውስጥ ታስገባባት ነው?
አይ እንደው ከፈለጋችሁ ለማስታወሻ
ይሄ
ኧረ ምን ማድረግልህ? ምን
የእውነት በዚህ ታፍሪያለሽ? ቃል ስልሽ
አላፍርም። ምንም አይመስለኝም።
ምን መሰለህ፣ ይሄንን እንትን ነው አጋጣሚ ሌባ ሊሰርቃት እንትን አለና ፍቅር ከድሮም ጀምሮ ቴኳንዶ ነው ታምራለች።
አደረኩት በዚህ ስልክ ማለት ነው።
ፒው በፊት ለዚህ በከንቱ ነው ማለት ነው።
ከሚሰርቀኝ ከነቀስኩ
አጣጣሽ።
ግን ሌባ ሰዎችን ሰርቆኝ ነጥቄ መልሼዋለሁ።
አላት እኮ ማን ሌላ ስልክ አለሽ?
በነገራችን ላይ
ሌላ ስልክ የዋይፋይ ለምን አታሳየውም? አምጪው፣ የዋይፋይ አምጪው፣ ይዤ አምጪው። የቱ ጋር ነው ያለው?
ይሄ
እንደውም ዋይፋይ ይሄ
አይ ይሄኛው እኮ ይሄ ጽድት ያለ ነው። ከበሩ ራሱ
አሪፍ ነው። ይሄን አውቀው አይደለ እንዴ ራሱ
ጽድት ያለ አለላት። ይሄ የኔ ስልክ ነበር።
ጽድት ያለ ስልክ ይመስላል።
ታስታውሳለህ? ታስታውሳለህ?
እዚህ ጋር ሰባት አይነት ህብረ ቀለሞችን ያሳያቸዋል። ቃል አይ አይደለም፣ አይ አይገባም፣ ማስታወሻ ይሆንልኝ ብዬ ነው።
አንተ አይገባም። ምን ሆነህ ነው ካሜራ ላይ የምታስገባው?
ለምን አገዥም? ይሄ እኮ to the maximum ከ14 ሺህ ብር አይበልጥም። 14 ሺህ ብር እራሱ አይሞላም።
ይሄኛው አዎ፣ ይሄ ነው ውዱ።
አዋ።
ይሄ ግን መቶ ምናምን ሺህ ብር ስልክ ነው እንደዚህ ያደረግኩት።
ይሄስ
እኔ ያገባኛል።
ይሄ መቶ ምናምን ሺህ ብር ስልክ ነው።
አዱዬ ከቻልኩ ቃል አታስገዥም እንዴ?
ወይ።
ምን ሆነሽ ነው? ይሄን ይዘሽ ነው ሰው ጋር ትሄጃለሽ? በስመ አብ ወወልድ አንቺ እኔ እኮ የሆነ ሳለ ቢኒ ብዬ ልደውል ስልኬ ጋር በየነጋ ደወልኩ፣ ግማሹ የለም።
ኧረ ይደብራል። ወይኔ ኪዳነ ምሕረት ወይኔ።
አይ፣ አንቺ እኔ እንደዛ ይቅር ረፊ ረፊ፣ እኔ ዝግጁ አይደለሁም።
ይኸውልህ ምን አደርጋለሁ መሰለክ፣ እንደዚህ ታደርግና በግማሽ ታያለህ።
ምን እኮ Pattern ሽ ራሱ ግማሽ ሆነች።
በነገራችን ላይ ግማሽ ይታያል። በዚች ጫፍ ነው ያደረኳት pattern ራሱ ማለት ነው። እንዳት ያው በዚህ በኩል ስለማይታይ ግን ይሄ ነው የምጠቀመው።
ቆይ ቃሌ
እንዲህ ጎተት እያደረኩ ወደዚህ zoom እያደረኩ አያለሁ።
አዲስ እስኪመጣ ማለት ነው ከቪዲዮ ውጭ ተጠቅ እሱ የሚይዘውን ስልክ አይተሻላ? iPhone 14 አስገዥ ቢያንስ አንቺ 12 መግዛት ያቅትሻል።
እና
ምን ቁም ነገር የምሬ ነው እንዴ? አንቺ ሌላ ሌላ ቦታ ትሄጃለሽ፣ ትላልቅ ሰዎች ጋር ታገኛለሽ።
እኔ ካስደወለኝ ይኸውልህ ባሌ ጋር ካስደወለኝ ና ማሬማ እኔ አንተ ጋር ካስደወለኝ እህት ወንድሞቼ ጋር ካስደወለኝ ምን እፈልጋለሁ?
ቢያንስ ከጓደኞች ጋር ወጥተሽ enjoy ስታደርጊ አንተ ለምን
አይ ማሪ፣ ምንድን ነው ማድረግ ያለብሽ መሰለሽ ማሪ፣ ሁለቱንም ሽጩና ማለት ነው ጠቅ ጠቅ አይገዛም።
ይሻላል። ቢያንስ ቢያንስ የደወለ ሰው ሙሉ ስሙን እያየሽ ታነሻለሽ።
ስም እሳሳታለሁ። በነገራችን ላይ ሰው ሲደውል
እንዳልኩሽ ቢኒ ጋር ብለሽ በየነገር ትደውያለሽ።
ይሄ እኮ ዋይፋይ ነው። ይሄ እኮ ዋይፋይ ብቻ አድርጌበታለሁ። ይሄንን
አይ እኔ እኮ አሁን ጤነኛ ስልክ
እኔ ግን አይኔ ግን ያማል ማሪ ሲብረቀረቅ።
አዎ።
ጤነኛ ስልክ ስለመያዝ እኮ ነው የማወራው። እኔ ወይ button ያዥ አንድ እያሽን
እሱን ከባሌ ጋር ማካፈልበታል።
አዴ ግን ማለት ቁም ነገር እንትና ቢያንስ ቢያንስ የሚያኮራ ነገር ስጣት። አንተ iPhone 14 እያያዝክ ቢያንስ 12 አትገዛም እንዴ? ቢያንስ የ normal
iPhone አሉ ሲጀመር iPhone ያው ያን ያህል ነው።
16 ቢያንስ።
ቢኖርሽስ
ደስ ይለኛል።
እውነቱ አይደበቅም።
ግን አይ አላስቸግርም እንጂ አይ አልወድም።
ለምን?
እ?
ለምን?
ወደ ነው የቤት ኪራይ ይችላል የአምስት ወር።
አንድ የአራት ወር ቤት 4 ወር እንኳን
ድምጽ ግን ያስተላልፋል ባሪፉ ይሄኛው በተለይ ይሄ ምሳሌ
አይ ድምፅማ ያስተላልፋል።
Speaker ሯ
ምን
ይሄ በነገራችን ላይ ይሄ ስልክ መቼ ነው የያዘችው መሰለህ? ለፍቅር ስትመረቅ ያኔ ማለት ነው የመጣልሽ አይደል?
አይደለም።
ሱሪ ላከልሽ።
የልደቴ ሱሪ ላከልኝ።
ለልደትሽ።
የተጋባን ማለት ነው።
አዎ፣ ስንት ዓመት ሆነ ማለት ነው? Almost ነው እንዴ?
3 ዓመት ሊሞላው ነው። ይሄ እኮ ይበልጠዋል። ይሄ እኮ ይሄ ስልክ ማለት ፍቅር አንተ ስልክህን ሰብረኸው የሰርጋችን ጊዜ ትዝ ይልሃል? የገዛሁልህ ስልክ እሱ ስልክ እኮ ነው ይሄ። የሰርጋችን ቀን ገዝቼ የሰጠሁህ ስጦታ ነው።
እና የቱ ይቀድማል ከሁለቱ?
ከዛ አንተ iPhone ገዛክና ይሄን ሰጠኸኝ። ከዛ ይሄን ሰበርኩት እኔ።
እሺ ይሄኛው?
እሱ ደግሞ በተጋባን በወር ከምናምን በ2 ወር almost የተሰጠኝ ነው። ይሄ ደግሞ ስጦታ።
በስመ አብ።
ሁለቱም ሶስት ዓመት።
እኔ በሆነ አይዞም ቃል
ይሄ በወር ይሄ ይቀድማል። ይሄ የካቲት ነው የገዛሁት፣ ይሄን መጋቢት ነው የገዛሁት።
Almost የእናንተን ግንኙነት እኩያ የሆነ ስልክ ይዘሽ መቀመጥሽ ራሱ ያስቃል።
ይሄንን ነው መጀመሪያ የሰበርኩት እኮ ግን።
ድሮ ስትናደዱላ በቃ የሆነ ነገር ተናደደች በዚህ ነው።
የምትፈነክት።
ድሮ እንደዛ ነበርኩ እኮ።
አውቃለሁ። ግቢ እያለ የግቢ ስልኳን ታስታውሰዋለህ?
የድሮ ስልኬ
ብትል
የግቢ ስልኳ ግቢ እያለች ልክ እንደዚህ ውልቅልቅ ያለ ከፊት ቴክኖ ከኋላ ሳምሰንግ ነበር ስልኩ።
አሁንም ቀረም ወደ ጉዳያችን እንሂድ ማለት ነው።
አይ እኔ በነገራችን ላይ ለስልክ ብዙ care የለኝም። ያን ያህል ብዙም ተጠቃሚ አይደለሁም።
ማርዬ ግን ይኸውልሽ ይሄኛው
ባይሆን ለፈርኒቸር ቤቱ ነው የተቸገርኩት። በቃ እሱን ቴሌግራም ለማውራት አይታየኝም። የምጽፈው ምን እንደሆነ ሳላየው ነው የምጽፈው።
እኔ ማርዬ ይሄን እንደዚህ እየተበለጫለጨ እያየሽ አይንሽ እንዳይንሸዋረር ነው።
የሆነ ደንበኛ ምን አለ? ስማ አዴ አልጋ ፎቶ ላኪልኝ አለ ሰውየው።
ፍርሃቴ ማለት ነው፣ እሺ።
ምን ላከች? ሶፋ። ለምን ከግማሽ በኋላ ፍራሹን አይታ ነው የላከች። ይኸውላ የስልኩ ውጤት ነው። በጣም ብዙ ተጓዳኝ እንትኖች አሉ። ባባ ብላ አንተ ጋር ብላ አብዬ ጋር መደወል ብዙ ነገር አለ።
ባባ ብላ ቢኒ ጋር ነው እንጂ የምትደውለው።
አይ ብቻ ግን
አይ ተውኝ፣ አይ እንግዲህ እኔ ተመችቶኛል። አይ
ይሄ አሁን የኖላ ታላቅ ነው ማለት ነው። የ2 ዓመት ታላቁ ነው።
ታላቁ ነው።
የአንድ ዓመት ታላቁ ነው።
1 ዓመት ታላቁ ነው።
አዎ።
እስማ
ግን እየተጠቀምኩበት ነው። በነገራችን ላይ እኔ አልደበረኝም። እሺ አባቴ፣ እሺ እኔ አልደበረኝም።
አይ በዚህ ጉዳይ ቃል አይደለሽም እኮ ሊደበረሽ የሚገባው። አዲስ አብራ ስትሄድ የተለያዩ ቦታዎች ላይ more እንትን ቁም ነገር ቃል ይኸውልሽ፣ just as a friend እኔ ጓደኛዬ ነሽ አንቺ።
ምንም አይደለም፣ normal።
ቢኒ አትሆን በእናትህ። እኔ አይ ስለ እኔ እኮ
ብትቸገር ለእሷ የ50 እና የ60 ሺህ ብር ስልክ ለመግዛት ትቸገር ኧረ አዲስ በእናትህ ምን
አይደለም። እኔ ይኸውልህ ብዙ ጊዜ ልግዛልሽ ብሎኛል። የምር ብዙ ጊዜ ልግዛልሽ ብሎኛል። ግን መጀመሪያ ዝም በለው፣ ዝም በለው ፍቅሬ፣ ዝም በለው።
ቃል እኔ አይ ነው cover እያደረግሽ ነው። በዚህ ግን
አይ እኔ
አስደበርኩ እንዴ?
ምን?
ቢኒ፣ እኔ እሷ እኮ አንሼ አይደለም ያው ግን
ኧረ ዝም በል።
ኧረ ስለ የተወሰነ ስልክ መግዛት ቢያንስ አንተ እዛ ጋር በ140 ሺህ ብር iPhone 14 ከምገዛ ቢያንስ አንተ 80 ሺህ ብር ስልክ ብትይዝ normal ነው ብዬ ነው።
iPhone ኑንም ሲገዛ አማክረኛል የሆነ ነገር ነው። ከዛ እኮ ይሄኛውን ስልክ ሰጠኝ እኮ።
የእንትን ጊዜ አልነበር?
ይሄ እኮ በጣም ምርጥ ስልክ እኮ ነው። እኔ ነኝ የሰበርኩት፣ ጥፋተኛዋ እኔ ነኝ። የሰበርኩት ራሴ ነኝ።
በእሱ ሰብሮ አንድ የቀየረው
ያኔ ነዋ ስንጋባ። ከዛ ግን iPhone ኑን ሲገዛ ይኸው ይሄን ጸዴ ስልክ ሰጠኝ። ራሴ ሰበርኩት።
I know, I know.
ይሄንንም ራሴው ነኝ፣ እኔና ኖላ ነን ተባብረን የሰበር ነው። የእሱ እጅ የለበትም። እሱ ደግሞ እቀይርልሻለሁ ልግዛልሽ ብሎኛል። እኔ አሁን ላይ አያስፈልገንም፣ የሚቀድም ነገር አለ ብዬው ነው።
ሌላው ይቅር መኪናውን ለምን ከሚቀይር ስልክ አይገዛም? ለአንቺ ስልክ ቃል ስልሽ ይኸውልሽ፣ አሁን ጓደኞችሽን አውቃቸዋለሁ ጓደኞችሽን አውቃቸዋለሁ በቅርበት አሪፍ አሪፍ ነገር አላቸው።
መጀመሪያ አይደለም ብዬ እኔ ተስማምቼ ነው፣ የሚቀድም ነገር አለ።
ሲወጡ ቢያንስ as a famous guy ለ selfie የሚሆን ደህና ስልክ፣ ደህና ስልክ። ኧረ አዲስ ግን ማርያም በጣም አስቸጋሪ።
በባሌ እነሳለሁ፣ በባሌ ስልክ እነሳለሁ።
ላይ ከአንቺ ጋር ይሁን።
አባቴ ፍቅር እናቴ
Bro ግን የእውነት ከቸገረ ጠይቀኝና እሰጥሃለሁ። ከቸገረኝ
ይሄን ሽጠሽ ተጠቀሚ።
ባይሆን አባቴ ቀለበቴ ጠቦኝ አስቀምጨዋለሁ። ይኸው ሆነኝ።
በማርያም የኔ ሆነሽ ግን አይወልቅም።
ማን እየከሳ ነው?
እውነት
ትንሽ ነው።
በቃ አንቺን አምጫ ነው ይዳርጋ።
አንተ ከሳክ እኔ ወፈርኩ።
ለማንኛውም ግን ይኸውላችሁ አንተ ለቃል ስልክ ላለመግዛት ወሬ አታስቀይስሽ። ይመች።
አሁን ምሳ ብሉ።
እንበላለን። ማርየውንም ቀረም ማለት ነው። ዛሬ እዚህ ቤት ውስጥ surprise የሆነ ነገር ተደብቋል። ቆንጆ surprise፣ እሱን ፈልገሽ አግኝተሽ ያው የራስሽ ማድረግ ትችያለሽ። አይደለ ቢኒ?
ምንም አላመጣችሁ፣ ባዶ እጃችሁን አውቃችሁ ልታለፉኝ አልፈልግም።
አመጣን።
በነገሮች ላይ እርጉዝ ብዙ ነገር ያምራታል። የሚበላ ነገር ሸቶሽ የሸተተሽን ነገር አዲስ ያውቃል።
የሚበላ ነው ማሪ ጣፋጭ ነገር ነው በለኝ።
አይደለም።
ምን ቪዲዮውን እኔን በማስፈለግ ነው የምትሰሩት?
አዎ፣ ፈልጊ።
አረ በእግዚአብሔር።
የሸተተሽን ነገር ብቻ አዲስ የፍላጎትሽን ነገር ነው።
መቼም የቸኮሌት ነገር ነው በኪስ ነው ይዘህ የምትገባው። ሌላ ምንም ባዶ እጃችሁን ነበራችሁ።
ፈልጊ ፈልጊ፣ አፋልጋት ተነስ።
ጣፋጭ ነገር ነው።
መሀረቤን ያያችሁ አላየንም። በቃ እስቲ እንዲህ በስቲ ቃል ዝላይ አስታቅፎሽ ከሆነ ድንገት ምንድን ፈልግ እኔ
እሱ ውስጥ ብዙ ጉድ ነው የከመርነው ታውቂያለሽ።
የሉላ መጫወቻዎች ናቸው።
ልቅረጸው? እሺ፣ እሺ፣
ይሄ የሉላ መጫወቻዎች ናቸው እንዳለ ይኸው ABCD ምናምን ነው። ሌላ ምንም ነገር የለም።
እንትን እናድርግ። ይኸውልህ አዴ ትንሽ ከቆየን አንተ ራሱ ልትረሳው ስለምትችል ትንሽ ከቆየን ስለምትረሳው ፍንጭ እንስጣት።
ቆይ ትንሽ ትፈልጋለሽ።
ትንሽ ትፈልግ? እሺ።
እኔ ዋዛ አድርጋችሁኛል። እርጉዝ ናት አትንቀሳቀስም ብላችሁ ባልሆነ።
ተቀላጠፈች እኮ። Prank ነው እንደ የእርግዝናው ነገር prank ነው።
ኧረ ማር እንደዚህማ ቀላል አድርገሽ አትይን እንዴ።
ከበድ ያለ ዕቃ ነው። ከበድ ያለ
ሙሉ ቤት ውስጥ ነው።
እዚህ ነው በቃ ከዚህ ከሶፋው ራሱ
እዚሁ አካባቢ
እዚህ ሶፋስ?
ይሆናል። ፈልጊ።
እዚህ ሶፋ ላይ
እሺ፣ እዚህ ሶፋ ውስጥም የለም እናቅልልሽ።
እሺ።
እዚህኛው ሶፋስ?
የለም።
እዚህ
የለም።
እዚህኛው
አንተ ምን ሆነህ ነው?
እስቲ እናያለን።
አባቴ ጎንበስ ማለት አልችልም። ፍቅር እናቴ ጎንበስ ማለት አልችልም።
በቃ ሰርተሽ ቢ
እስቲ ጎንበስ በይና የመጀመሪያ
እኔ ጎነበሳለሁ። ተው ፍቅር።
እስቲ
ወይኔ ቃል አንጀቴን በላኝ። ታይ ታይ፣ እዛ ውስጥ በቃ ታይ።
የለም እሱ ውስጥ።
እሱ ውስጥም የለም።
እሺ እድል ሰጠንሽ።
አንተ ራስህ እንዳረሰው ነግሬሃለሁ። እየቆየ ሲሄድ ያስቀመጥክበትን ቦታ የእውነት አታገኘውም።
መቼም አታገኘው።
እናንተ ማን ስለሆናችሁ ነው የማላገኘው?
ካገኘችው ለፍታ ጥራ ግራ እንደበላሽ ቁጠረው።
መቼም ቢሆን አታገኘውም።
እኔ አልተናገርም። ምንድን ነው?
ምንድን ነው ይሄ? ያማል።
ስፖንጅ።
ይሄ ስፖንጅ ነው። ይሄ ምንድን ነው?
ከእንጨት አንድ የሚሰራው ነገር።
እሱ እኮ ማጠንከሪያ እኮ ነው እማዬ። ማጠንከሪያ ነው።
እሺ ምንድን ነው? ምንድን ነው?
የት አለ?
እ?
ቸኮሌት።
የዱባይ ቸኮሌት።
አንተ እሱን ገዝተህ ባዶ ነህ ፍቅር።
ቸኮሌት ሊሆን ይችላል። ና እሺ እንትን ላድርግልህ።
ቆይ እሺ፣
ና እኔ ልያዝ፣ አንተ አይኗን ትጨፍናለህ።
እሺ።
አንቺ ወደዛ ዙሪ በትህትና።
ነይ ነይ።
እሺ እዛ ዙር ያዝ አይንሽን።
ያዝ። ዓይንሽን ጨፍኚ።
እሺ።
ቴኳንዶ ስክሪስ 1 2 3።
የእሱን ስጦታ አልፈልግም።
1 2 ቆይ ማርዬ።
አንተ ደከመኝ።
1 1 2 3።
ኖላዊ ራሱ ቀድሞ 10 ደርሷል እስካሁን።
Yes, ይኸው።
ሌላ ቦታ ተደብቋል። ፈልጊ ፈልጊ፣ ማን እንደዚህማ ታገኝ።
ማን ንገረኝ አለ እዚህ ጋር እንደነበረ እዛ ከሆነ። ኧረ ፍቅር በእግዚአብሔር አትቀልድ በእናትህ።
አንተ ለ50 ብር ቸኮሌትማ አንድ ታስከፍላለህ።
እኮ ቸኮሌት ነው።
ቁም ነገር በቃ ቸኮሌት ነው። ቀለል አድርጌልሻለሁ።
የልጆቼ እናት የኔ እንዴት እንደምወዳት እኮ።
ድሮ ማለት ነው ድሮ ድሮ ይመጣና ቸኮሌት ወይ lollipop ምናምን ይዞልን ይመጣና ማለት ነው ፈልጊ ይለኛል። ከዛ
ስዳብሰኝ ደስ ስለሚለኝ እኮ ነው። ስዳብሰኝ ደስ ስለሚለኝ እኮ ነው። ዞርልሽ ማርዬ፣ እንዴት ነው? 8 ቁጥር ነኝ።
አሁን ብዙ የቦርጭ ክምችት ስላለ
ምንም የለም፣ ምንም የለም። ይሄ ምንድን ነው?
ላምጣልሽ፣ በቃ ላምጣልሽ፣ ላምጣልሽ። እንዴት የመኪና ቁልፍ ነው ብለሽ ራሱ አትገምችም? ቢያንስ እንኳን።
ምን ለእኔ ማርዬ ደግሞ።
እሺ ቁጭ በይ፣ መጨረሻ በቃ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
የምር ነው።
እንደዚህ ጨፍኝ፣ ዓይንሽን ጨፍኝ። እንደዚህ ግለ እንደዚህ አድርጊው፣ እንደዚህ አድርጊው። አንድ፣ ሁለት፣ ሶስት።
ፍቅር።
ካርቶን ቀን ላይ እያዝን ትላለህ።
በካርቶን ግን
ይኸው ክፈች፣ ቅደጅ፣ ቅደጅ።
እስኪ ክብደቱ
ኧረ በእግዚአብሔር አዲስ አይደለም፣ አዲስ አይደለም።
ቅደጅ፣ ቅደጅ፣ ቅደጅ። ቅደጅ።
ይሄ ነው የሚቀደደው።
አዎ አሳያቸው፣ አሳያቸው። ተቀዷል በይ፣ ተቀዷል በይ። እኔ በዚህ ጋር ያለው ልቅደደው፣ በዚህ ጋር ያለው።
ግን መጀመሪያ ውስጡን ካላይ አላምንም። ውስጡን ካላየሁ አላምንም።
እሺ።
ቤት ነው።
ቀስ አድርገሽ ክፈች። አንሺው።
እንደዚህ?
አዎ።
አባቴ ምር ነው።
ዝጊ፣ ዝጊ፣ ብርድ ይመታዋል። ብርድ አይችሉም። እንደዚህ አይነት ስልኮች ብርድ አይችሉም። እሺ እማዬ፣ የሰው አይንም ሲበዛባቸው ደስ ያላቸው።
እንዴ ስጦታው ለእኔ ነው።
በአዴ ደግሞ ልትጸጸት ነው።
የምር ግን ፍቅር እየገዝተልኝ ነው።
ተገዝቷል፣ ተገዝቷል።
አይፎን ስንት ነው?
ብዙ ጊዜ ቲክቶክ ላይ እንደዚህ ምንድን ነው ሲያደርጉ እንደዚህ እከፍታለሁ ሲሉ ጓ አድርገው ሲጥሉት አይቻለሁ እና በጣም ነው የምፈራው።
ቆይ ማርዬ፣ እማዬ ጠንቀቅ አድርገሽ።
ከዚህ በኋላ ፎቶ እንደዚህ ብዬ ልነሳ ብዙ ጊዜ እችላለሁ። በመስታወት ውስጥ ምናምን እንደዚህ ምናምን ይዤ ልነሳ እችላለሁ።
አዎ የኔ እናት ኩርት በይልኝ።
የምር አባትዬ ግን
ዛሬ ለመጀመሪያ ጊዜ፣ እስከ ዛሬ እኔ ነበርኩ የተሻለ ስልክ የሚይዘው። ከዚህ በኋላ ደግሞ እንግዲህ ትበልጭኛለሽ ማለት ነው።
ይሄ 60 ነው?
አዎ።
ከአዲስ በሁለት ይበልጣል። በቀላል አማርኛ።
በሁለት ይበልጣል።
በሁለት።
እና መሪልኝ፣ ዝንጥ በይልኝ የኔ ቆንጆ። I don't have any words.
ተነስቼ ልቀፍክ?
እሺ፣ እሺ፣ የኔ ቆንጆ።
እንዲመቸኝ ብዬ ነው እናልኝ።
ወደ ጎን ዞራ አይመቸው፣ ወደ ጎን ዞራ።
የኔ ቦርጭ የእሱን ቦርጭ አይሆንማ።
በዚህ ጋር እስቲ ድጋሚ ጉንጬን።
እናቴ በጣም ነው የማመሰግነው። የእኔ ጌታ፣ ወይኔ አባቴ፣ የእኔ ሀሳቢ ግን እናቴን ያስፈልግ ነበርኩ።
አይ ግዴታ ነው። ታዲያ እንዲህ እንዲህ እያልሽ እስከ መቼ ነው እንዲህ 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 ይሰራል እንዲህ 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 እያልሽ iCloud ምናምን ይከፈትልሻል። ራስሽን እንትን በይ።
እና የአይፎን ባለቤት ሆንኩኝ።
አዎ አሁን አመስግኝ ተመልካቾችን።
ወይኔ እኔ ጌታ ግን መቼም ታውቀኛለህ እኔን አባቴ።
አዎ።
የኔ ሀሳቢ እውነት በጣም በጣም ሀሳቢ ባል ነው ያለኝ። በጣም ከሁሉም በላይ የሚጨነቅ ባል ነው ያለኝ። እስከ ዛሬም ደግሞ እንዴት ነው ለእኔ ላለመግዛት አስበህ አይደለም ያልገዛህልኝ። እኔ አይ አያስፈልግም፣ ቆይ መጀመሪያ የሆነ ነገር ይሄን ጨርስ፣ ቆይ ያኛውን አድርግ እያልኩት ብዙም ያው ከስልኩ የሚበልጥ ነገር አለ ብዬ እኔ ስለማስብ ነው። በጣም በጣም ነው የማመሰግነው የኔ አባት፣ በጣም ነው የማከብርህ። ግን ደግሞ አንድ ነገር እሺ ብትለኝ ደስ ይለኛል።
ምንድን ነው የኔ ቆንጆ?
እሺ በላይ መጀመሪያ
እምቢ።
የመሰገንኩ እኮ ነው።
ስጦታዬን አልቀበልም ብትይኝ እንዳይሆን ማርዬ፣ ስጦታዬን እንዳልቀበልም እንዳትይኝ ነው።
ጨምረልኝ።
እ?
S24 ጨምረልኝ።
ለዋይፋዩ ሌላ ግዛልኝ ለማለት።
ሳምሰንጉን ትጨምራል።
እሺ በለኝ።
እሺ ምንድን ነው?
እኔ 40 ይበቃኛል። ለአንተ 60 ውን ያዘ።
እኔ ምን እንደሚሻለኝ በእነዚህ ልጆች ፍቅር ሁሌ እኮ ነው ልቤን የሚነኩት። እንዴት አድርጌ ፊቴን ላስገባው?
ማር በእናትሽ በእናትሽ በቃ እኔ ራሴን እንደስት አታርጊኝ፣ በፍቅርሽ ራሴን እንደስት አታርጊኝ በእናትሽ።
እሺ ነው፣ እሺ ነው።
እኔ 14ቱ ምን ያህል ፍዳ እንደበላሁበት ታውቂያለሽ አይደለ?
እሺ ብለሃል።
ተቀመው ብለሽ እንዴት እንደሮጥኩ ታውቂያለሽ።
እኮ።
በጣም የምወደው ስልኬ ነው። ከሱ መለየቴ ነው የሚሆነው በጣም በጣም እንትን የሚለኝ እንጂ።
አይ ችግር የለውም። ይሄኛውንም ሰርቄ አሯርጥሃለሁ። ምንም ችግር አይግባክ።
ልኑርበት ልኑርበት ልኑርበት።
ትንሽ እንድትከሳ እኮ ነው አባትዬ።
ልኑርበት አልፈልግም።
ግን ተስማምተናል። እውነት እኔ ይኸውልህ ይሄ ምንም አያደርግልኝም አባትዬ። እኔ ፈርኒቸር ነው የምጠቀመው፣ የፈርኒቸር ስልኩን አይደለ። ከዛ ውጭ ቤተሰብ ነው የማወራው።
አብዛኛውን ስራ የምትሰራበት አንተ ነህ ስልክን። ለዛ ነው ሁሌም ደግሞ አዲስ የሆነ ትልቅ ነገር ሲሆን ለአንተ ይሁን እምልክ እና ይሄም ቢሆን አሪፍ ነው። እንግዲህ ቴክኖሎጂ ከዛኛው ደግሞ በለጥ ይላል ብዬ አስባለሁ። ሰው አንተ ያዘውና አንተ በደንብ ስራህን ስራ። ያም ለእኔ ከበቂ በላይ ነው። የኔ አባት እግዚአብሔር ያክብርህ። ብያየን ግን thank you። እሺ ምን ነው?
ቅድም የተናገርኩትን ከክፋት
አባቴ ደስታ አንተ እኮ ነው ደስታ ነው።
ምን
ደስታ ደስታ ነው። ደስታ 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 የደስታ ደስታ ነው። ደስታ ነው። አንተ አትቀልድብኝ አባቴ እኮ ነው የሚቀልድብኝ።
አይ ግን እግዚአብሔርን እኔም ቀድሜ መግቢያ ላይ ነግሬያቸው ነበረ። የኔ ማዘነጥ የኔ ማጌጥ ልክ እንደ ራሷ መዘነጥ ማጌጥ አድርጋ ነው የምታየው። እና እኔ ሲኖረኝ እኔ በቃ እኔ ያረኩት ነገር እሷም ለእሷ እንደሆነ ነው የምታስበው። በቃ እንደዚህ አይነት ትዳር ይስጣችሁ እውነት በቃ ሌላ ምንም አላችሁ። እና ሚስቶችም በተቻለ መጠን እንደዚህ አይነት ልብ ይኖራችሁ፣ ባሎችም ደግሞ ሚስቶች እንደዚህ አይነት ልብ ሲኖራቸው እናንተም በተቻለ መጠን እርስ በርስ መተሳሰብ ነው ፍቅር ብዬ የማስበው። አንዱ ለአንዱ ሲያስብ፣ አንዱ ለአንዱ ሲያስብ ነው። ከቢኒ ተቀቢ እየቀረጸበት ነው ማሪ ያንቺን።
ልውሰድ ያኛውን ቢኒዬ ስልኬ የኔ ስልክ ነው። እሷን ከዚህ በኋላ
እርስ በርስ መተሳሰብ ነው እና አንተ ትብስ አንቺ ትብስ ተባብለን መኖር ነው። እና ይሄ ትልቅ እንግዲህ ትልቅ ትምህርት ነው። እኔ በጣም ነው የምደነቀው በባለቤቴ። አሁንም ሁሌም እንደተገረምኩ ነው። ብቻ ግን በደንብ ደግሞ ኖሮኝ በደንብ ደግሞ ተርፎኝ ደግሞ ለአንቺም በይበልጥ የማደርግበት ቀን ሩቅ አይሆንም ብዬ ተስፋ አደርጋለሁ።
ከዚህ በላይ
ማከብርሽ፣ በጣም ነው የምወድሽ። ብቻ ዘላለሜን ደስተኛ አድርጌ አኖርሻለሁ ብዬ አስባለሁ። ለሁሉም ደግሞ መድኃኒዓለም የሚጨመርበት። እንግዲህ ቀጣይ ልጃችንም ትልቅ በረከት ይዘሽ እየመጣሽ ነው። ከምንም በላይ ይሄ ይበልጣል። ለዚህም ደግሞ እንግዲህ ከፈጣሪ በታች አመሰግናለሁ ማለት እወዳለሁ።
ለእሱ እውነት አባቴ ግን እኔም በጣም በጣም ነው ማመሰገን የምፈልገው ውዱ ባሌ። ያው ብዙም ንግግር እኔ አልችልበት ይሆናል እና ያው ምክር ምክሩን ለእሱ አስተላልፍላችሁና የኔ አባት በጣም ነው የማመሰግንክ፣ በጣም ነው የማከብርክ፣ በጣም ነው የምወድህ፣ በጣም ነው የማፈቅርክ። ዘላለምህን እንግዲህ ከኔ ጋር ደስተኛ ሆነህ ትኖራለህ ብዬ አስባለሁ። እኔ በህይወቴ በጣም ደስተኛ ነኝ። ሁሌም የምልህ ስጦታዬ ነህ የኔ ጌታ። ከዚህ በኋላም ደግሞ ሰላሙን ጤናውን ይስጥክ። ይህንንም አስበህ ስላደረግ ደስ ብሎኛል። እኔ አይኑ ከዚህ በፊትም ጠይቀኝ ታውቃለህ ካስታወስክ እንቀይር ብለኛል እንደተሰበረ ሰሞን ግን ያው አያስፈልግም አሁን ላይ ቆይ ሁሉ ነገር አይነገርም እና ያው የምናስቀድማቸውን ነገሮች እናድርግ ተባብለን ነበረ። ደግሞ አሁን እንደዚህ ድንገት surprise ስላደረከኝ ተሳክቶልህ ሞልቶልህ ደስ ብሎኛል በጣም። እና እግዚአብሔር ደግሞ ጨምሮ ጨማምሮ ያርግልክ የኔ ጌታ።
አመሰግናለሁ። እንዴ ቢኒ እየለቀስክ ነው እንዴ? ኧረ ቢኒ በእናትህ ማልቀስ ጀመረ። ቢኒ በማርያም ኧረ አታልቅስ በእናትህ። ቢኒ ቢኒ በእናትህ አታልቅስ። ቢኒ
የእናንተ ፍቅር ለብዙ ብቻ ለእኔ ደግሞ የሚቆረጥ ነገር አታብዛ፣ የሚቆረጥ ነገር አታብዛ። ትቸገራለህ፣ ተው ትቸገራለህ።
መላጣውን ለማየት ነበር እየሮጥኩ የመጣሁት።
አይታችሁታል?
አሁን ነው ሁለት ነገሮች ደብቄ ነው የምንቀሳቀሰው። እንደዚህ ብዬ ነው የምንቀሳቀሰው።
ከኋላ ይሄ ይታያል እኮ ብያዬ።
ሁለት ቦርጭ ከዚህ ጋር ቦርጭ እኮ እሱም ቢሆን
Thank you ግን ብያዬ ማብረው
እውነት ቅድም የተናገርኩት ወደ ጎን አትሆኝም።
ቢኒ ግን ምን አየህ በእኛ ትዳር ውስጥ?
በጣም ድንቅ ነው። እግዚአብሔር መልካም ትዳርን ከላይ ባርኮ ሲሰጥ እንደዚህ በነገሮች ሁሉ በመተሳሰብ በመቻቻል አሳልፎ በመሰጣጠት ላይ ይመሰርታልና በጣም እኔ ቅድምም እየነገርኩት ነበረ። ይሄ ስልክ ማለት በቃ ልክ እንደተነገራችሁ የኖላ የ1 ዓመት ታላቅ ነው ማለት የዛው 4 ዓመት ሙሉ ከተሰበረ ራሱ ከ1 ዓመት ከ2 ዓመት በላይ ሆኖታልና ትዕግስቱ እኔ ተደውሎልኝ በዚህ ስልክ አንድ ወሬ አውርቼ አልጨርስም። እሷ መረጃዎችን ተላልካ ስራ በዛ ሰርታ መንቀሳቀሻ በዛ አድርጋ አንድ ላርገሽ እስከ iPhone 16 ማነው 14 ወረድሽ ለካሁን እስከ iPhone 14 ድረስ መውረድሽ በጣም ትዕግስትሽና ብርታትሽን ያሳያል። ቃልዬ የወንድማችን ሚስት እግዚአብሔር ጤናውን ጸጋውን ይስጠሽ፣ ማርያም ትቅረብሽ።
አሜን።
በቅርቡ ደግሞ እኛም እንዲያንጠልጥለን ስጦታው ምኑ ምኑ ለመምጣት ያብቃን፣ በደስታ ያገናኘን።
አሜን አሜን አሜን።
እንወዳቸዋለን።
እናመሰግናለን ብዬ።
Oh guys.